ዛሬ እንግዲህ የኩላሊት ቀን ነው። ይሄ ደግሞ በዓለም አቀፍም በሀገር አቀፍም ደረጃ ታስቦ እንዲሁም ደግሞ የተለያዩ ከዚሁ ጋር የተገናኙ ጉዳዮች እየተነሱበት የሚቆይ ቀን እንደመሆኑ መጠን እኛም ከዚሁ ጋር በተያያዘ እንግዳ ጋብዘናል። እንግዳችን በጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናትና የኩላሊት ስፔሻሊስት ናቸው። ዶክተር ቤዛይ አበበ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ሰላም ቆያችሁ። አመሰግናለሁ።
መልካም፣ እንግዲህ የኩላሊት ቀን ጋር በተያያዘ ነው የተለያዩ ጉዳዮች እናነሳው። ቀዳሚ የምናደርገው ግን የኩላሊት ህመም በተለይም ሰዎች እየጎዳቸው እንደሆነ ሳያውቁ አስከፊ የሚባለው ደረጃ ላይ ከደረሰ በኋላ ነው ብዙ ጊዜ የሚታወቀውና በእኛ ሀገር አጠቃላይ ያለው የኩላሊት ህመም ሁኔታ እንዴት ነው የሚታየው?
አሁን ባለንበት ሁኔታ ላይ የኩላሊት በሽታ በተለይ ቋሚ የኩላሊት መድከምን ብለን በተለይ የገነነ ያለው እና ይሄም እያየን ያለው የከፋ ነው። ምክንያቱም ካሉን የሕክምና facility አንጻር፣ የምንሰጣቸው ሕክምናዎችና ድጋፉ የሚያስፈልገው አንጻር የከፋ ደረጃ ላይ ናቸው ያሉት ብለን ነው የምናስበው። በተጓዳኝነትም ደግሞ ተጓዳኝ በሽታዎች፣ ሌሎች በሽታዎች ስለማይታወቁ ደም ግፊት፣ ስኳር የመሰሉት የኩላሊት በሽታው እንዳልከው መጨረሻ ደረጃ ላይ እና ምልክት በሚያሳይበት ጊዜ ደግሞ አብዛኛውን ጊዜ ደረጃው የገፋ ሁኔታ ላይ እየመጡ ነው ያሉት።
ምናልባት ኮቪድ-19 ወደ ሀገራችን ከገባ፣ ተከሰተ ከተባለ ጊዜ ጀምሮ እንግዲህ አንድ ዓመት ሊሞላው ቀናት ናቸው የቀሩት። I think መጋቢት 4 አካባቢ ይመስለኛል ይፋ የተደረገው እና ከዚያን ጊዜ ጀምሮ በተለይ በኩላሊት ህመም ላይ እንደዚህ ተጓዳኝ በሽታ ያለባቸው ሰዎች ይበልጥ ተጋላጭ ናቸው ተብሎ ሲነገር እንደነበር እናስታውሳለን እና ለዚህም ደግሞ የተለያዩ እርምጃዎች መወሰድ እንዳለባቸው ሲነገር ነበር። የኩላሊት ህመምና የኮቪድ-19ን በተመለከተ ግን በተለየ አሁን ከዚህም በኋላ አሁን የቫይረሱም ሁኔታ እየጨመረ ነው እየተባለ ነው። እንዲያውም የጽኑ ህሙማን ቁጥር ከፍ እያለ ነው እየተባለ እየተገለጸ ነው እና ከዚህም በኋላ ምንድን ነው መደረግ ያለበት ጥንቃቄ? ኮቪድ-19 እና ኩላሊት ሕክምናን ህመምን እንዴት ነው የምናገናኛቸው?
ሰው ይመስለኛል ማህበረሰባችን ላይ የኮቪድ ኢንፌክሽን የሳምባ ኢንፌክሽን ብሎ ነው የሚያስበው፣ ኩላሊቱ ደግሞ ሌላ ነገር ነው። ነገር ግን የኮቪድ ኢንፌክሽን በኩላሊትም በቀጥታም ሆነ በተዘዋዋሪ affect ያደርጋል። ሰው ኩላሊት በአጣዳፊ እንዲደክም፣ ኩላሊት በሽታ ያለባቸው ሰዎች ደግሞ ለዚህ መድኃኒቶች ደግሞ ሲወስዱ ተጨማሪ side effect ኦቹ የባሰ ኩላሊታቸው እንዲደክም ያደርጋል። ቫይረሱም ደግሞ ቀጥታም ደግሞ ኩላሊቶችን ይጎዳል። ስለዚህ በተለያየ መልኩ የኩላሊት በሽታ ላይ ጫና ያመጣል። ስለዚህ ምንድነው፣ of course ኩላሊት በሽታ እንዳለብን የምናውቅ ሰዎች ኮቪድ ኩላሊትም ሆነ ማንኛቸውም ሌሎች ተጓዳኝ በሽታዎች ያሉብን ሰዎች በተለየ ሁኔታ ከማህበረሰቡ መጠንቀቅ ይኖርብናል። ነገር ግን ደግሞ ኮቪድ ኢንፌክሽን ካለ ቤትም የምንታከም ከሆነ ዝቅተኛ ምልክቶች ኖሮ በደንብ መጠማት እንዳይኖር ፈሳሽ ነገር በደንብ መውሰድ፣ መድኃኒቶችን ደግሞ ሐኪም ሳያማክሩ የጎንዮሽ effect ስላላቸው ኩላሊት ላይ መድኃኒቶችን ሐኪም ሳያማክሩ አለመውሰድ፣ ግን primarily ኢንፌክሽኑ እንዳይዘን መከላከል ነው አሁን ባለንበት ደረጃ ላይ መምከር የሚቻለው።
ምናልባት ከኮቪድ-19 ጋር አገናኘ ነው እንጂ በጥቅሉ ለኩላሊት ጤንነት ምንድን ነው የሚደረገው የሚለውን ማንሳት ያለብኝ ይመስለኛል። ምክንያቱም አሁን ቅድም እንዳልነው አስከፊ ደረጃ ላይ ከደረሰ በኋላ ነው ሰዎች የሚያውቁት። እሱ ደግሞ already ካጠቃቸው በኋላ ህይወታቸው ሊያልፍ ጥቂት ሲቀር ወይ ደግሞ ንቅለ ተከላ የሚባሉት stage ኦች ላይ ከደረሱ በኋላ ነው እና ምንድን ነው ለኩላሊት ጤንነት መደረግ ያለበት? ምናልባት ዋና ዋና ብለን የምናስባቸው መንስኤዎችን ከመቅረፍ አንጻር።
So መጀመሪያ ደረጃ ተጋላጭነት አለኝ ወይ ብሎም መለየት አለበት። ምክንያቱም ሁሉም ሰው ኩላሊት በሽታ ተጋላጭነት ላይኖረው ይችላል። So እንደ ደም ግፊት በሽታ ያለባቸው፣ ስኳር በሽታ ያለባቸው ሰዎች፣ እንዲሁም ደግሞ በቤተሰብ ውስጥ የኩላሊት በሽታ ያላቸው ሰዎች፣ የኩላሊት ጠጠር፣ ተደጋጋሚ የኩላሊት ኢንፌክሽን ያላቸው፣ እድሜያቸው የገፋ ሰዎች ከ50 በላይ እድሜ ያላቸው፣ ከዚህ ቀደም ኩላሊታቸውን አሁን ድንገተኛ መድከም አለ፣ ከዛ ይሻላል። So ከዚህ ቀደም ኩላሊት መድከም የኩላሊት በሽታ ያላቸው ሰዎች ወደፊቱ ደግሞ ኩላሊት በሽታ ተጋላጭነት አላቸው። ስለዚህ እነዚህ ሰዎች ከሌላው ማህበረሰብ በተለየ ሁኔታ መከላከል ያስፈልጋቸዋል። So ለመከላከል ወደ ጠየቅ ጥያቄ አንደኛ ነገር መመርመር አለብህ፣ ያለህበትን ደረጃ ማወቅ አለብህ። ደም ግፊት መለካት አለበት፣ ቁጥሩ መታወቅ አለበት። ካልተለካን ደም ግፊት ምልክት ባለበት ሰዓት ላይ ስለሆነ የሚታወቀው ይዘገያል። So ደም ግፊታችን መቆጣጠር ካለብን፣ ስኳር በሽታ መቆጣጠር አለብን። ሰውነታችን ክብደቱ ከመጠን ያለፈ እንዳይሆንም በጣም የከሳ እንዳንሆን ትክክለኛ ጤናማ የሆነ የሰውነት አቋም ሊኖረን ይገባል። ተጓዳኝ ደግሞ ሱሶች፣ ማጨስ፣ አልኮሆል፣ እነዚህ ነገሮች ደግሞ ለኩላሊት በሽታ ያጋልጣሉ። So እነሱ ነገሮች መቀነስ እና ጤነኛ የሆነ የኑሮ ለምሳሌ እንቅስቃሴ መጨመር፣ ያው ስፖርት ብለን ባንልም ግን እንቅስቃሴ መጨመር፣ እንደዚህ ነገሮች ጤነኛ የሆኑ ሁኔታዎች ናቸው። ፈሳሽ ነገር በደንብ አግባቡ መውሰድ ያስፈልጋሉ።
ምናልባት ለኩላሊት ሕክምና የሚያጋልጡ ሁኔታዎች በአንድም በሌላ መንገድ ሊኖሩ ይችላሉ እና ይሄ initial stage ወይም ደግሞ መጀመሪያ አካባቢ፣ በሽታው ሳይጀምር መጀመሪያ አካባቢ ምንድን ናቸው የሚታዩት ምልክቶች? ምናልባት ወደ አስከፊው ደረጃ ከመድረሱ በፊት መግታት የሚቻል ከሆነ እነዛን አይቶ እርምጃ ለመውሰድ እንዲያስችል ምንድን ናቸው ምልክቶቹ?
Okay, so ምንድነው ለጊዜ ልናያቸው የምንችለው መድከም ስሜት ሊኖሩ ይችላሉ። የደም ማነስ፣ አሁን ደም ማነስ የሚባሉት ከተለያዩ በሽታ ከ iron እጥረት ከምንላለን። ነገር ግን iron እጥረቱ ያመጣው ምናልባት የኩላሊት ችግር ሊሆን ይችላል። ስለዚህ የደም ማነስ ብለን የምናስባቸው ችላ ከአመጋገቤ ነው ብለን ዝም ብለን ልናልፍ አይገባም። የደም ማነስ ምልክቶች መድከም፣ ማዞር፣ ጆሮ ላይ ድምጽ የሚሰሙ ነገሮች ይኖራሉ። እንደዛ እግር ሰውነት ማበጥ፣ ሽንት መቀነስ፣ ሽንት አንዳንድ ጊዜ አረፋማ ይሆናል፣ መልኩ ይቀይራል። Normal ሽንት የሚባለው ውሃ ቀለም ነው መሆን ያለበት። ጥሩ ፈሳሽ የምንወስድ ከሆነ ውሃ ቀለም ነው። So ከሱ ቀለም የተቀየሩ ከሆነ አንድ አመላካች ነገር ነው። ራስ ምታት፣ እነዚህ ነገሮች ያው የደም ግፊትን እና የሌሎች ችግሮችን ያሳያሉ። ስለዚህ እነሱ ምልክቶች ማየት ጥሩ ነው። ደም ግፊቱን ግን ቁጥሩን ካልተለካን በስተቀር ሌላ ምልክት ሲኖረው late ነው በቃ በእርግጠኝነት። So ቁጥሮቹ መለካት አለባቸው። እነዚህ ምልክቶች በጊዜ ልናያቸው የምንችላቸው ነገሮች ናቸው።
እንግዲህ ያው ምልክቶቹን አንስተናል። የኩላሊት ጤንነት የተለየ ጥንቃቄ የሚያስፈልገው ነው። ሁሉም ጥንቃቄ ማድረግ እንዳለበት በዚሁ አጋጣሚ የሚተላለፍ መልእክት ይመስለኛል። ምናልባት ግን የኩላሊት ቀን March 14 ተብሎ ነው የሚከበረው እና ከዚህ አንጻር የተደረገ ዝግጅት አለ ወይ? እንዴት ነው የሚከበረው የሚለውን እናንሳ በመጨረሻ።
Okay, so እኔ ከ Ethiopian Kidney Association የሚባል የኢትዮጵያ ኩላሊት ማህበር ጋር ሰራለሁኝ። እዛ ላይ በየአመቱ እናከብራለን የዓለም የኩላሊት ቀንን። So በ internationally 16ኛ ዓመቱ ነው ዛሬ፣ በኢትዮጵያ ደግሞ 15ኛ ጊዜ ይከበራል። So በኮቪድ restrictions የተነሳ ያው በፊት ከዚህ ቀደም እናደርጋለን፣ public screening እናዘጋጃለን። ማህበረሰቡ ላይ ክፍት ሆነን ደም ግፊት እና የሽንት ምርመራዎች እና ደግሞ እንደዚህ በአካል ሐኪሞችን available አድርገን ጥያቄዎች ካላቸው እንዲነጋገሩ እናደርጋለን። ትምህርት እንሰጣለን። በዚህ አመት ያሰብነው ምንድን ነው? ያው webinar በ online education ልናዘጋጅ አስበናል። ለጤና ባለሙያዎችና ለተለያዩ የጤና ባለሙያዎች፣ ለሐኪም፣ ለነርሶች እንደዚህ ብለን ከፋፍለናቸዋል። ለእነሱ ጤና በ website ኣችን ላይ እንለቃቸዋለን። Live Zoom conference ኦች ይኖሩናል። ከዛ በተረፈ ደግሞ የመማማሪያ ብሮሸሮች አዘጋጅተናል። እነሱን እናደርጋለን። በ publicly መሰባሰብ ስላልቻለን ግን virtually እነዚህን ዝግጅቶች አዘጋጅተናል።
ምናልባት አብዛኛው የማህበረሰብ ክፍል አሁንም ስለ ኩላሊት ህመምና አጠቃላይ ስለ ኩላሊት ጤንነት ያለው ግንዛቤ በቂ ነው ብዬ አላስብም እና ማህበረሰቡን አሁን እንዲህ አይነቱ ቀን የኩላሊት ቀን ከተባለ የግድ ስለሱ የሚነገርበት ስለሱ የሚወራበትም ቀን ይሆናል እና በዚህ ቀን አብዛኛውን ማህበረሰብ በምንድን መልኩ ነው ለመድረስ የታሰበው?
So ምን አድርገናል? በየሆስፒታሎቹ እነዚህን ብሮሸሮች ለማዳረስ ሞክረናል። ከዛም በተረፈ ደግሞ የጤና ባለሙያዎች አሁን ምንድነው የጤና ባለሙያ በጨመረ ቁጥር የኩላሊት ሕክምና ላይ ሐኪሙም ትንሽ ነው ያለው እውነት ለመናገር። ቁጥሩ በጨመረ ቁጥር ተደራሽነቱም education አስፈላጊ ነው። በቃ ማስተማር አለብን ማህበረሰቡን ጥንቃቄዎቹንና ምልክቶቹን እነዚህ ነገሮች። So ያው በሐኪሞቻችን በኩል እንደርሳለን። በተጨማሪም ደግሞ በእነዚህ በመረጃ ብሮሸሮቹ በኩል ለማስተማር ነው በዚህ ዓመት እንግዲህ ያቀድነው።
እስካሁን የተሰሩ ስራዎች በቂ ናቸው ሊባል ይችላል?
No፣ ታዳጊ ሀገር እንደመሆናችን መጠንና ገና የመጀመሪያችንም ደረጃ ላይ እንደመሆኑ መጠን በቂ ነው የሚባል ደረጃ ላይ አይደለም። ያው ካለው resource እና አቅም አንጻር ይመስለኛል limitations አሉን። ግን እያደገን ስንሄድ more ደግሞ ባለሙያ እያደገ ሲሄድ resource ም እየጨመረ ሲሄድ ለማህበረሰቡ ተደራሽነት ይኖረዋል። ለውጥም እናያለን ብዬ ተስፋ አደርጋለሁ ከማህበረሰቡ ዘንድም።
በጣም እናመሰግናለን ዶክተር ቤዛ አበበ በጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናትና የኩላሊት ስፔሻሊስት ላደረግነው ቆይታ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።